ጤና ይስጥልኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርታ ጌታቸው ነኝ። አብራችሁኝ ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠብቃ ተንከባክባ ያቆየቻቸው ደኖች ለአካባቢ ጥበቃ የሚያበረክቱት አስተዋጽኦ ከፍተኛ እንደሆነ ተገለጸ። መምህር ጌታቸው በቀለ ዝርዝሩን አዘጋጅተውታል።
በሀገራችን በኢትዮጵያ የደን ሀብት ተጠብቆ የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትና አድባራት መሆኑ ይታወቃል። እነዚህ ደኖች ለዘመናት ተጠብቀው የቆዩበት ምስጢር ሕዝቡ ለቤተ ክርስቲያኑ ካለው ክብር የመነጨና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተፈጥሮ ሀብት ጥበቃ አስተምሮ ስላላት መሆኑን በኮተቤ ሜትሮፖሊታን ዩኒቨርሲቲ የአካባቢ ሳይንስ መምህርና ተመራማሪ ዲያቆን ዶክተር ቱሉ ቶላ ገለጹ።
በሌላ ቦታ የማናገኘው እጽዋት ሌላ ቦታ ጠፍቶ ቤተክርስቲያን ውስጥ ታገኘዋል። ለምንድነው ቤተክርስቲያን refugee ምስካየ ኅዙናን አይደለም የምንላት? የተሰደዱትን የምትቀበል፣ ደን ሲኖር ሌላ ሕይወት ያለው እዛ ውስጥ ይኖራል። ያ ማለት ቤተክርስቲያን ያቆየቻቸው እነኚህ ደኖች የዓለም ቅርስ ናቸው፣ የዘር መገኛ ናቸው። ሌላ ቦታ የማናገኛቸው ዘር ከቤተክርስቲያን ግቢ ነው የሚለቀመው። ሀገሪቷ የምታገኘው እነኚህ እድሜ ጠገብ ከሆኑ ዛፎች ነው ዘሩን የምታገኘውና የቤተክርስቲያን ደን አንደኛ አብዛኛው የአባይን ምንጭ እንኳን ጨምሮ ስናየው ከቤተክርስቲያን ነው የሚነሳው። እንደምታውቀው ወደ ሀዊ ዞን ሄደን ስናየው እዛ ምንጩ ሲጠበቅ፣ ምንጩ ደግሞ ሊኖር የሚችለው የሚሰርግ ውሃ ሲኖር ነው። ውሃ ለመስረግ ደግሞ ደን መኖር አለበት። እነኚህ የቤተክርስቲያን ደኖች አንደኛ ሌላው ስነ ሕይወት እዛ ውስጥ እንዲኖር አድርጓል። አየር ንብረትን ከመቆጣጠር አኳያ ጉልህ አስተዋጽኦ አድርጓል። ዘርን ጠብቆ ከማቆየት አኳያ ብዙ አስተዋጽኦ አድርጓል። እንደገና ደግሞ ውሃ ወደ ስነ ምድር ሰርጎ እንዲገባ፣ ምንጮቻችን እንዳይደርቁ፣ ወንዞቻችን እንዳይደርቁ፣ መሬቱ እንዳይንሸራተት፣ አፈር እንዳይታጠብ ትልቅ አስተዋጽኦ አድርጓል። ከዚህ በተጨማሪ ማህበራዊ ዘርፉን ስናየው ህዝቡ ሄዶ ይሰበሰብበት፣ ስብሰባ ያደርግበታል፣ ጥላ ሲሆን ያርፍበታል፣ ማህበራዊ መስተጋብሩን ይፈጽምበታል። የቀላል አስተዋጽኦ አይደለም። አሁን ካለው የዓለም ከተቸገረችበት ከዚህ ከአየር ለውጡ ጋር፣ ከካርበን ልቀቱ ጨምሮ climate change ከምንለው ጋር ስናየው ደግሞ የቤተክርስቲያን ደን ምንድነው የሚያደርገው? ካርበን ዳይኦክሳይድን ሰርጎ ለአካል ግንባታ ይጠቀምበታል። እኛ ምግብ እንደምንጠቀመው ሁሉ አንድ ደን እድሜ ልኩን ከውስጡ ሰርጎ የሚያስቀምጠውን ካርበን በሙሉ ምን ያደርጋል ማለት ከዓለም ላይ ካርበንን ሲሰርግ ሙቀቱን እየቀነሰ እየቀነሰ ይሄዳል። ይህ ቀላል አስተዋጽኦ አይደለም። ዓለም የተቸገረችበትን አሁን ትልቁ ችግር እሱ ስለሆነ።
እንደ ተመራማሪው ዲያቆን ዶክተር ቱሉ ገለጻ የአየር ንብረት ለውጥ ዓለምን እያስጨነቀ በሚገኝበት በአሁኑ ወቅት ይህን አሉታዊ ተጽዕኖ ለመቋቋም የቤተ ክርስቲያን ደን ወሳኝ መሆኑን የጠቆሙት ባለሙያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠብቃ ላቆየችው ደን እውቅና ሊሰጣት፣ ቤተ ክርስቲያንም ያላትን ደን ለዓለም ማሳወቅ አለባት ብለዋል።
እንደምናየው የአየር ለውጥ ሁኔታ ዓለምን አስቸግሯል። አንደኛ ዓለም ይሄ የአየር ለውጡን ወደ ደግሞ የአየር ብክለቱን ለመቀነስ ለእያንዳንዱ ሀገር ድርሻ ሰጥቷል። ከዚህ limit በላይ፣ ከዚህ መጠን በላይ ወደ አየር በካይ ጋዝን መልቀቅ አትችሉም የሚል አስቀምጧል። ኢትዮጵያ እንደ ሀገር የተባለውን መጠን ጋዝ ልቀት አትለቅም ወደ ዓለም። ያ ማለት ነው ከተቀመጠላት በጀት በላይ በታች ነው የምትጠቀመው ማለት ነው። ያደጉት ሀገራት እነ ቻይና እነ አሜሪካ ስናያቸው ደግሞ ከተቀመጠላቸው መጠን በላይ ነው emit የሚያደርጉት። ይሄ ምንድነው? Carbon trade ይባላል። የካርበን ንግድ። ይሄ የካርበን ንግድ concept ኡ ይሄ ነው። ይሄ concept ኡ ከሆነ ኢትዮጵያ ላይ ከተፈቀደላቸው በላይ የተጠቀሙት አካላት ለኢትዮጵያ ገንዘብ ይከፍላሉ። ያቺን የእናንተን ድርሻ እኔ ልጠቀም ብሎ ሀገሪቷ ያንን በጀት የተወሰነ ታገኛለች። አንዱ እሱ ነው የካርበን። ሁለተኛ polluter pay principle የሚል አለ። በካይ ይክፈል። ያደጉት ዓለም አገራት የራሳችን ድንበር አለን፣ የጋራ atmosphere አለን፣ ከባቢ አየር አለን። አሜሪካ የምትለቀው፣ ቻይና የምትለቀው ካርበን እኛን ይበክለናል፣ አየራችን ይለወጣል፣ የጋራ አየር። ስለዚህ እነሱ በሚያደርጉት ብክለት እኛ እንቸገራለን። አየር ጸባያችን ይለወጣል፣ ዝናብ ጊዜውን ጠብቆ አይመጣም። ስለዚህ polluter pay principle ኡ እኛ ዛፍ እንተክላለን፣ እነሱ ደግሞ ለምንተክለው ዛፍ ገንዘብ ይከፍሉናል፣ ደን ገንዘብ ይከፍሉናል። ያንን ገንዘብ አገሪቷ ስታገኝ ምን ማድረግ አለበት? ለባለድርሻው ማከፋፈል አለባት። ይህ ማለት ነው ቤተክርስቲያንን ማከፋፈል አለባት ማለት ነው። እነዚህ ሁለቱ ድርድሮች ውስጥ ቤተክርስቲያኒቷ መኖር አለባት ነው። Carbon trade ውስጥም ከ carbon polluter pay principle ውስጥም ቤተክርስቲያን መኖር አለባት፣ ማግኘት አለበት ድርሻዋን።
ደን የግብርና ምርት እድገትን ለማስቀጠል፣ የምግብ ዋስትናን ለማረጋገጥ ወሳኝ ድርሻ ያለው በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዘመናት ለደን ጥበቃ ያደረገችውን አስተዋጽኦ ትውልዱ እንዲያውቀው በመንፈሳዊ ትምህርት ቤቶቿ፣ በተቋማቷ ስርዓተ ትምህርት ቀርጻ ስለ እጽዋት ማስተማር እንዳለባት የገለጹት ተመራማሪው ዲያቆን ዶክተር ቱሉ አክለውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደን ፖሊሲም ሊኖራት ይገባል ይላሉ።
ቤተክርስቲያን ደን ችግር አንደኛ ምንጣሮ ነው፣ ሁለተኛ ተተኪ አለመኖር ነው። ይህንን ለመቀየር መጀመሪያ ቤተክርስቲያኒቷ ምን ያክል ይህንን ደን አሁን ያለው ትውልድ ተረድቷል፣ ቤተክርስቲያን ለምን ደን ትጠብቃለች ብለን የምንናገረውን ቴዎሎጂውን ተረድቷል ወይ ነው። ለዚህ ይህንን ቴዎሎጂ ለማስተላለፍ መጀመሪያ ቤተክርስቲያን በትምህርት ቤቶቻችሁ ውስጥ፣ ትምህርት ቤቶቻችን ከቴዎሎጂ አንስቶ ባሉን ስለ እጽዋት የሚናገር ኮርስ መኖር አለበት። ለምሳሌ ቴዎሎጂ 5 ዓመት ሲሰጥ አንድም የ eco theology course የለም። መምህር ሆኖ ቤተክርስቲያኒቷን ወክሎ እንዲያስተምር አስተምራ ስታወጣ የተሰጣትን ኃላፊነት እንኳን የሚናገር ኮርስ ካላስገባችው ቤተክርስቲያኒቷ curriculum ሟን revise ማድረግ አለባት ማለት theological curriculum revise ማድረግ፣ አብነት ትምህርት ቤቶች አካባቢ curriculum ኦች ውስጥ ገብቶ መነገር አለበት። በአውደ ምሕረትም በሰንበት ቤትም ስለ እጽዋትና ስለ ቤተክርስቲያን ያለው ቁርኝት ምን እንደነበረ በትክክል የሚገልጽ መኖር አለበት። ሁለተኛ የደን ፖሊሲ ቤተክርስቲያን ሊኖራት ይገባል። ለዚህ ደግሞ ምን ያስፈልጋታል? ፖሊሲ ያስፈልጋታል፣ manual ያስፈልጋታል፣ ስትራቴጂ ያስፈልጋታል። ደንን የምታንከባክብበት የምጠብቅባት ካላት አላቅም፣ ግን እርግጠኛ አይደለሁም፣ ያለ ስላልመሰለኝ ነው። ለዚህ ኃላፊነት ወስዶ የሚሰራ መምሪያ ያስፈልጋታል። ስነ ምህዳር ላይ የሚሰራ፣ ደን ላይ የሚሰራ፣ ዱር እንስሳት ላይ የሚሰራ መጠጊያ ማድረግ ስላለባት ይህን ያስፈልጋታል። ይህን ካረገች ደግሞ መንግስት ደግሞ የሚመለከተው አካል ደግሞ ለቤተ ክርስቲያን ድጋፍ ማድረግ አለባት። ጠብቃ ለቆየችው ወደፊት ደግሞ ለምታደርገው ነገር መነሳሻ እንዲሆን ምን ማድረግ አለበት? አስተዋጽኦ ማበርከት አለበት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠብቃ ተንከባክባ ያቆየችው ሀገር በቀል ደኖች የአየር ንብረት ሚዛንን ለመጠበቅ ከሚያበረክቱት አስተዋጽኦ ባሻገር ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ጠቀሜታ ያላቸው መሆኑን በዘርፉ ጥናት ያደረጉ ምሁራን ያስረዳሉ።
የ2012 ዓመተ ምህረት የእመቤታችን ቅድስት ድንግል ማርያም ጾመ ፍልሰታ በሰላም ተጠናቀቀ። መምህርት ኑሐሚን ዋቅጅራ ተከታትለዋለች።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ነሐሴ 16 ቀን የሚከበረው የእመቤታችን የቅድስት ድንግል ማርያም በዓለ ዕርገት ነው። እመቤታችን ቅድስት ድንግል ማርያም ጥር 21 ቀን አርፋ ሐዋርያት ሊቀብሯት ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ኖረዋል። አሁን ደግሞ እርሷን ተነሳች አረገች እያሉ ሊያውኩን ነውን? በማለት ኑ የማርያምን ስጋ እናቃጥል ብለው ታፋንያ የአጎበሩን ጫፍ ሲጨብጥ የታዘዘ መልአክ ሁለት እጁን በሰይፍ ቀጥቶት ከአጎበሩም ተንጠልጥሎ ቀረ። ከዚህ በኋላ ዮሐንስን ጨምሮ ከመካከላቸው ነጥቆ ገነት በዕፀ ሕይወት ስር አኑሯታል። ዮሐንስን እንደምን ሆነች ሲሉት ገነት ከዕፀ ሕይወት ስር አኑሯታል አላቸው። ዮሐንስ አይቶ እኛ ሳናይ ብለው ከነሐሴ መባቻ ጀምረው ሱባኤ ገቡ። ሁለት ሱባኤም ሲጨርሱ በ14ተኛው ቀን መድኃኒታችን ኢየሱስ ክርስቶስ አምጥቶ ሰጥቷቸው ቀብረዋታል። በነሐሴ 16 ቀን ተነስታለች። ቶማስ አልነበረምና ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። እርሱም ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ተናደደ። እርሷም እነርሱ ትንሣኤን እርገቴን አላዩም፣ አንተ ግን አይተሃል አለችው። እርሱም ማረጓን ሲነግራቸው ዳግመኛ በዓመቱ ከነሐሴ 1 ጀምሮ ሱባኤ ገቡ። ይህንንም መነሻ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ከነሐሴ 1 እስከ 16 ፍልሰታ ለማርያም በማለት ከሊቅ እስከ ደቂቅ በየገዳማትና በየአድባራቱ ሱባኤ በመግባት ከእመቤታችን ከቅድስት ድንግል ማርያም በረከት ለማግኘት በዓሉን ያከብራሉ። ይሁን እንጂ አሁን ባለንበት በ2012 ዓመተ ምህረት የጾመ ፍልሰታ በየገዳማትና አድባራቱ ለማክበር ከተፈጠረው የኮሮና ችግር አንጻር በየገዳማትና አድባራቱ በብዛት በሱባኤ ባይከበርም እንደ ሁኔታው ከኮሮና ወረርሽኝ ራስን በመጠበቅ የነበረው የበዓል አከባበር ምን እንደሚመስል መጋቢ ሃይማኖት ቆሞስ አባ ገብረ ማርያም እንዲህ ገለጹልን።
ከወትሮው ለየት የሚያደርገው ያው የኮቪድ-19 ወረርሽኙ ዓለም አቀፍ እንደመሆኑ መጠን በቤተ ክርስቲያናችንም ብቻም ሳይሆን ባለው ማህበራዊ ሁኔታም ላይ ተጽዕኖ የፈጠረ እንደመሆኑ ይታወቃል። ሆኖም ግን ያው ቤተ ክርስቲያናችን በቅዱስ ሲኖዶስ በሚወጡ መመሪያዎችና እንዲሁም በመንግስት በሚተላለፉ መመሪያዎች መሰረት የጤና ሚኒስቴር የሚያወጣቸውን አንዳንድ አስተምህሮቶችን በመከተል በቤተ ክርስቲያናችን ዙሪያ ርቀትንና እንዲሁም ደግሞ ማክስን በመጠቀም ንጽህናን የመሳሰሉትን ነገሮች በመፈጸም አገልግሎቶቹ ሲከናወኑ እንደነበር ያው ሁላችንም የምናውቀው ነው። ነገር ግን ያው በዚህ አይነት ሁኔታም ውስጥ ሆኖ ያለው የጾመ ፍልሰታ የአገልግሎት ሂደት በተጠናከረና በአማረ ሁኔታ ሲከናወን እንደነበረ ያው ሁላችሁም የምትገነዘቡት ነው ብዬ አምናለሁ።
አያይዘውም በዚህ በኮሮና ወረርሽኝ ችግር የስርዓተ ቅዳሴና የጸሎቱ መርሃ ግብር በቴሌቪዥን በመካሄዱም መልካምነቱን በመግለጽ እንደ ቤተ ክርስቲያን አገልግሎት ባይሆንም ለምዕመናኑ የቅዱስ ሲኖዶስ መመሪያን የመንግስትና የሕክምና ባለሙያዎችን መመሪያ ከመጠበቅና ራስን ከኮሮና ወረርሽኝ ከመከላከል አንጻር የተሻለ መሆኑንም እንዲገልጸዋል።
እንግዲህ ያው በአገልግሎቱ ዙሪያ ያው ለሀገራችን ብቻም ሳይሆን ያው ለዓለምም እንግዳ የሆነ ነገር ክስተት እንደመሆኑ መጠን ያው ከዚህ ከበሽታው የተነሳ ወረርሽኙ አሳሳቢና ያው በትንፋሽ ተላላፊ እንደመሆኑ መጠን ማንም ብዙ የሆነ የህዝብ ብዛት በየእምነት ተቋሙ እንዳይኖር ያው በታገደው እገዳ መሰረት ሚዲያዎች ብሎም የኛም የራሳችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙሃን መገናኛና እንዲሁም ደግሞ የመንግስትም በዚሁ ሁኔታ ላይ ተሳትፎ በማድረግ ማህበረሰቡ፣ ህዝቡ፣ ህዝበ ክርስቲያኑ በየቤቱ ስርዓተ አምልኮ ያው ቃለ ቅዳሴውንም እንዲሁም ደግሞ ቃለ ምዕዳኖች በየቤቱ ሲተላለፉ እንደነበር ይታወቃል። ያው ካለው ችግር የተነሳ ነው እንጂ ያው ምእመናን በተለይ የኛ ቅድስት ቤተክርስቲያናችን ኦርቶዶክስ ተዋሕዶ ሃይማኖታችን እያንዳንዱ ግለሰብ ወይም እያንዳንዱ ምእመን በየቤተክርስቲያናችን ወይም በየእምነት ተቋሙ ገብቶ የሚያከናውነውና የሚከናወንለት ተግባር በቤቱ ያገኛል ማለት እንኳን ባይቻልም ከዛ አንጻር ትንሽ በህብረተሰቡ ላይ ግሬታ የፈጠረበት ነገር ቢሆንም ነገር ግን ካለው አስጨናቂና አስቸጋሪ ሁኔታ የተሻለ ነው ብለን እናስባለን በሚዲያ የተላለፈው ነገር።
በመጨረሻም ለ2012 የእመቤታችን የቅድስት ድንግል ማርያም በዓለ ዕርገት እንኳን አደረሳችሁ በማለት ቀጣዩ ዘመን የሰላም፣ የፍቅር፣ የአንድነት ይሁንልን በማለት አባታዊ መልእክታቸውንም አስተላልፈዋል።
እንግዲህ ይሄንን እድል ስለተሰጠኝ ያው አመሰግናለሁ። እንኳን አደረሳችሁ ለማለት እድሉ ስለተሰጠኝ እናንተንም በቅድሚያ እንኳን አደረሳችሁ ማለት ፈልጋለሁ። በመላ ዓለም ላይ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለ2013 ዓመተ ምህረትም በሰላምና በጤና አደረሳችሁ በማለት እንዲሁም ደግሞ የእናታችን የቅድስት ድንግል ማርያም ጾመ ፍልሰታዋን በሰላም አጠናቀን በዓሏ ላይ በመድረሳችን እንኳንም አደረሳችሁ ለማለት ለመላው ሕዝበ ክርስቲያን መልእክት ማስተላለፍ እወዳለሁ።
በየዓመቱ ነሐሴ 15 ቀን የሚከበረው የቅድስት እንባ መሪና በዓለ ዕረፍት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በታላቅ ድምቀት ይከበራል። ለመሆኑ ቅድስት እንባ መሪና ማን ናት? መምህርት ኑሐሚን ዋቅጅራ ተከታዩን ዘገባ አዘጋጅታልናለች።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር መሰረት ነሐሴ 15 ቀን የሚከበረው የቅድስት እንባ መሪና በዓለ ዕረፍቷ ነው። የቅድስት እንባ መሪና እናት ማርያም ትባላለች። ገና ሕፃን እያለች ነበር በሞት የተለየቻት። ከዛም አባቷ ለአቅመ ሔዋን እስክትደርስ ድረስ በጎ ትምህርቶችን እያስተማራት አሳደጋት። በኋላም ለአቅመ ሔዋን ስትደርስ አጋብቷት እርሱ ወደ መነኮሳት መኖሪያ ሄዶ ሊኖር እንደወደደ ሲነግራት እጅግ አለቀሰች፣ አዘነችም። አባቴ ሆይ ያንተን ነፍስ አድነህ የእኔን ነፍስ ማጥፋት ይገባሃልን? አለችው። ክርስትና ማለት ይህ ነው። አባቷም እኔ የምሄደው ወደ ወንድ መነኮሳት ነው፣ አንቺ ደግሞ ሴት ነሽ አያስገቡሽም አላት። እንደ ወንድ ሱሪ አድርጌ ጸጉሬን ተቆርጬ ወንድ መስዬ ካንተ ጋር እሄዳለሁ አለችውና ያላቸውን ሀብት ንብረት ሽጠው ለድሃ መጽተው ተያይዘው ወደ ገዳም ገቡ። በዚያም ገዳም እጅግ እየተጋደሉ ኖሩ። በኋላም አባቷ በጸና ታመመና አበምኔቱን አስጠርቶ ልጄን አደራ በምንም መልኩ ከገዳም እንዳይወጣብኝ ይልና አበምኔቱን አደራ ይለውና ያርፋል። ቅድስት እንባ መሪናም በተጋድሏ ከቀድሞ እጅግ አብዝታ ትተጋ ጀመር። ከረጅም ጊዜም በኋላ የገዳሙ መነኮሳት ይህ መነኩሴ ከእኛ ጋር ለምንድን ነው ከገዳም ውጪ ለተልኮ የማይወጣው እያሉ አበምኔቱን አስጨነቁት። በኋላም አበምኔቱ ከመነኮሳቱ ጋር አብሮ ይሰዳት ጀመር። የሚሄዱበትም የገዳም ምግብ በየጊዜው ከሚሰበስብላቸው አንድ ሰውዬ ቤት ነበር። እንዳስለመዱት በየጊዜው ሲሄዱ አንድ ቀን ምግቡን የሚሰጣቸው ሰውዬ አንዲት ሴት ልጅ አለችውና አንድ ጎረምሳ ተደብቆ ገብቶ የሰውየውን ልጅ አስነወራት። በኋላም አባትሽ ማን ነው እንዲህ ያደረገሽ ብሎ ከጠየቀሽ እንባ መሪና ነው በያ ብሏት ይሄዳል። ልጅቷም ታረግዛለች። አባትየውም ከማን እንዳረገዘች ሲጠይቃት ከመነኩሴው ከእንባ መሪና ነው አለችው። ከዛም ሰውየው ወደ ገዳሙ ይመጣና በአደባባይ መነኮሳቱን ይረግማቸው ጀመር። የገዳሙም አበምኔት ወጥቶ ምን ሆነሃል ብሎ ቢጠይቀው ልጄን ያንተ መነኩሴ ደፈረብኝ ሲለው፣ ታዲያ በአንድ ሰው ጥፋት እንዲህ እነዚህ ሁሉ ቅዱሳን ለምን በአደባባይ ትረግማለህ አለውና እንባ መሪናን አስጠራት። መጣችና አቤት አባቴ ስትል ሁሉም ይሰድቧት ጀመር። ለምን እንደሚሰድቧት ባታውቅም ሰይጣን የሰራባት ክፉ ነገር እንዳለ ግን ተገንዝባ ነበረ። በኋላም ነገሩን ነገሯትና እንባ መሪና ይህ ተግባር የመነኩሴ አይደለም፣ የዓለማዊም ባህሪ አይደለም፣ የሰይጣን እንጂ ይህን ለምን ሆነ ብሎ ቢጠይቃት እሷም አባቴ ሆይ ይቅር በለኝ፣ ወጣትነት አታሎኝ ነው አባቴ ይቅር በለኝ ብላ አበምኔቱ እግር ስር ወደቀች። በኋላም አበምኔቱ ከገዳሙ አባረራትና ከገዳሙ ውጪ ሆና ትጋደል ጀመር። ያችም ልጅ ስትወልድ አባቷ ልጁን አምጥቶ ለእንባ መሪና ሰጣት። እንባ መሪናም ለልጁ የሚሆን ወተት እና ምግብ በአካባቢው ያሉትን እረኞች እየለመነች አሳደገችው። ከ3 ዓመትም በኋላ መነኮሳቱ አበምኔቱን ለመኑት። ባይሆን ከባድ ቀኖና ይሰጠውና ወደ ገዳም ይግባ አሉት። አበምኔቱም ልመናቸውን ተቀብሎ ከባድ ቀኖና ሰጣትና ስትጨርስ ወደ ገዳም ተቀላቀለች። ከዛም ገዳሙ ውስጥ ያሉትን ከባድ ስራዎች ያሰሯት ጀመር። የመነኮሳቱን ቤት ጠርጋ ተሸክማ ወስዳ ከገዳሙ ውጪ አውጥታ ትጥላለች። ያም የተወለደው ልጅ አድጎ እዛው መነኮሰ። 40 ዓመትም ከተፈጸመ በኋላ ቅድስት እንባ መሪና 3 ቀን ታማ አረፈች። የገዳሙ መነኮሳት ደውል ደውለው ተሰበሰቡ። ሊገንዟትም ፈልገው ልብሷን ሲያወልቁት ሴት ሆና ሲያገኟት እጅግ አዝነው አበምኔቱን አስጠሩት። አበምኔቱም የተፈጠረውን አይቶ እጅግ አዝኖ አለቀሰ። ያለ በደሏ የሰጣትን ቀኖናና የተናገራትን ተግሳጽ እያሰበ አምርሮ ያለቅስ ጀመር። የአንድ የልጅቷንም አባት አስጠርቶ የሆነውን ሁሉ ነገረው። ከዚያም በድኗን ተሸክመው አቤቱ ይቅር በለን እያሉ አሉ። ማምሻውን ላይ የቅድስት እንባ መሪና አስክሬን በእግዚአብሔር ፈቃድ እግዚአብሔር ይቅር ይበላችሁ ሲላቸው አውርደዋት በታላቅ ክብር ከእርሷም ተባርከው ቀበሯት። ከመቃብሯም እጅግ ብዙ የሆነ ድንቅ ድንቅ ተአምራት ተደረጉ።
የኢራቅ ጠቅላይ ሚኒስተር ሙስጠፋ አልካዝሚል በስደት የሚኖሩ ኢራቃውያን ክርስቲያኖችን ወደ ሀገራቸው እንዲመለሱ ፍላጎት እንዳላቸው ገለጹ። መምህር አቤል አሰፋ ዝርዝር አለው።
የኢራቁ ጠቅላይ ሚኒስትር በጦርነት የተሰደዱ ክርስቲያኖች ወደ ሀገራቸው ኢራቅ እንዲመለሱ ፍላጎት እንዳላቸው ገልጸዋል። የኢራቅ ጠቅላይ ሚኒስትር ሙስጠፋ አልካዝሚ በስደት የሚኖሩ ኢራቃውያን ክርስቲያኖች ከአሸባሪው ድርጅት አይኤስ መደምሰስ በኋላ ወደ ሀገራቸው ኢራቅ መመለስ አለባቸው ሲሉ ተደምጠዋል። አልካዝሚ ባሳለፍነው እሁድ የካልዲያን ካቶሊክ ፓትርያርክ ሉዊስ ራፋኤልና ሌሎች ሊቃነ ጳጳሳትን በባግዳድ በሚገኘው ቤተ መንግስታቸው ተቀብለው አነጋግረዋል። ጠቅላይ ሚኒስትር አልካዝሚ መንግስታቸው ኢራቅ የሁሉም ዜጎች ናት ብሎ እንደሚያምን ገልጸው ክርስቲያኖችም የኢራቅ ትክክለኛ ልጆች ናቸው ማለታቸው ተሰምቷል። ጠቅላይ ሚኒስትሩ አያይዘው በአንድ ሀገር የሚኖሩ ዜጎች መካከል ልዩነት የለም፣ ሁላችንም በጥምረት የወደፊቷን ኢራቅ እንገነባለን ብለዋል።
አክለውም ለክርስቲያን ቤተሰቦቻችን ድጋፍ መስጠትና ችግሮቻቸውን መፍታት በጣም አስፈላጊ ነው። ክርስቲያኖች ወደ ኢራቅ ተመልሰው ለሀገራቸው እድገት አስተዋጽኦ በማድረጋቸው ደስ ይለናል። በሁሉም የማህበረሰብ ክፍል ሁሉም ኢራቃውያን በሰላም የሚያምኑና አመፅን የማይቀበሉ አዲስ ትውልድ መፍጠር ያስፈልጋል ብለዋል። ብፁዕ ካርዲናል ፊሎኒ በኢራቅ በገልፍ ጦርነት ወቅት ለ5 ዓመታት በኢራቅ የምትገኘውን ቤተ ክርስቲያን ምዕመናን ለስቃይና ለመከራ የተዳረገውን ሕዝብም በቅርብ በመሆን በኢራቅ ስደተኞችና ተፈናቃዮችን በሐዋርያዊ አገልግሎት ተልከው መከራውን አብረው ተካፍለዋል። የኢራቅ ማህበረ ክርስቲያን የሀገሪቱ ውህዳን ህብረተሰብ ክፍል ነው። ከሌሎች በሀገሪቱ ከሚገኙ ውህዳን የህብረተሰብ ክፍሎች ጋር ለተለያዩ ችግሮች ተጋልጦ የሚገኝ በድህነት የምትኖር ቤተ ክርስቲያን አባል ነው ብለዋል። እርሳቸው በጻፉት መጽሐፍ ቤቱንና ንብረቱን አጥቶ ለስደትና ለመፈናቀል አደጋ ተጋልጦ ሀገር በጽንፈኛው አይኤስ ጂሃዳውያን አማካኝነት ከሚኖርበት ክልል ተባሮ በኩርዲስታን ክልል መጠለያ አግኝቶ ወደሚኖርበት ስፍራ ሄደው ሐዋርያዊ ጉብኝት በማድረግ ያየሁትና የሰማሁት ነው በማለት ይህንኑ የክርስቲያኖች መከራ የሚያወሳ መጽሐፍ ጽፈዋል። እርሳቸው በዚህ መጽሐፋቸው በኢራቅ የሚገኘው ማህበረ ክርስቲያን ጥንታዊው የኢራቅ ተወላጅ እንደሆነ ይናገራሉ። ይህ ታሪክ የሚመሰክረው እውነት ነው። ሌላው ቀርቶ አይኤስ ሀገራችንን ወደ ትርምስምስ ከማስገባቱ በፊት ክርስቲያኑ በሰላም ይኖር እንደነበር የኢራቅ ሕዝብ ጭምር የሚመሰክረው ነው ይላሉ። ሆኖም ጂሃዳውያን ይህንን እውነት በመካድና በኢራቅ ታሪክ ጂሃዳውያን የሚከተሉት የርዕዮተ ዓለም መሰረት በማድረግ ይህንኑ ታሪክ እንደ አዲስ ለመጻፍ የሚከተሉት መንገድ ከእውነት የራቀ ነው። ይህንን እውነት ጂሃዳውያኑ ጭምር ጠንቅቀው ያውቁታል በማለት የመካከለኛው ምስራቅ ባህል ለምዕራቡ ዓለም ባህል ጭምር መሰረት እንደሆነና ክርስቲያኖች በመካከለኛው ምስራቅ ጥንታዊ ነዋሪዎች መሆናቸውን ይናገራሉ። ጸሐፊው የኦቶማን ግዛት መውደቅ በመካከለኛው ምስራቅ የነበረው አንዳዊ ግዛት አብቅቶለት ዮርዳኖስ፣ ሶሪያ፣ ሊባኖስ፣ ቱርክ ጭምር እንደ ሉዓላዊ ሀገር ሆነው የጸኑበት ታሪክ ከአንድ ዘመን በላይ ያልበለጠ ዕድሜ ያለው የ20ኛው መቶ ክፍለ ዘመን ጅማሮ ታሪክ ነው። በኤሮፓ የኦቶማን መንግስት መከፋፈል በታየበት ወቅት የዮርዳኖስ፣ የኢራቅ፣ የሳውዲ አረቢያና የቱርክ ግዛቶች እንደተመሰረቱ አስታውሰው በመካከለኛው ምስራቅ የሀገር እድገት የሚለው ተጨባጭ የአንድ ሀገር መለያ ሆኖ የተረጋገጠበት ታሪክ የቅርብ ጊዜ ነው። ሀገራዊ መልክዓ ምድር የዚያ ክልል ሕዝብ ፍላጎትን ያልተከተለ የምዕራቡ ዓለም ፍላጎትን የተከተለ ነው። ክርስቲያኖች በዚህ ምድር ውስጥ ጥንታዊ ይዞታና ስፍራ ያላቸው ናቸው ብለዋል። እንደ አብነት አድርገውም የኩዌት ጦርነትን ጠቅሰው ይህ ታሪካዊ ሁኔታ ጥሎት ያለፈው ያለመግባባት እስካሁን ድረስ መፍትሄ እንዳላገኘ፣ የኩርድ ጥያቄም ከዚህ የመነጨ እንደሆነ፣ በሺያዎችና በሱኒዎች መካከል የሚታየው ውጥረት፣ የዚያዶች ጉዳይም እንደዚሁ ብዙ መከፋፈል በመካከለኛው ምስራቅ እንደፈጠረ ገልጸው ይህ በጎሳና በሃይማኖት የተለያየው የኢራቅ ሕዝብ ግን ተግባብቶ በመቀጠልና በመከባበር ብቻ ቀጣይ ህልውናውን መመስረት እንዳለበት ያሳስባሉ። በሃይማኖታዊና ጎሳዊ የአምባገነን ስርዓት መካከል ከፍተኛ ልዩነት ስላለ ይህንን በውይይት ባህል በማስፋፋት ማጥፋት እንደሚያስፈልግ በመጽሐፋቸው መክረዋል። ፓትርያርክ ሉዊስ ራፋኤል ከኢራቁ ጠቅላይ ሚኒስትር ጋር በተገናኙበት ወቅትም ይህንኑ ጉዳይ አንስተው ዕጣ ፈንታቸው የተጋመደ መሆኑን በመግለጽ አብረው ሊጓዙ እንደሚገባ አስምረውበታል። እርሳቸው የአልካዝሚ እቅድና ትልም የህዝቡን ምኞት የሚያሟላ፣ በመቀጠልም አገሪቷ ያጋጠማትን በርካታ ተፈታታኝ ችግሮች ለመፍታት የሚያስችል ከፍተኛ ተስፋ የሚጣልበት እንደሆነ ተናግረዋል።
እርሳቸው እንዳሉት ቤተ ክርስቲያኗ የአልካዝሚን ፍላጎት በመከተል ሰላሟ የተጠበቀ፣ ክርስቲያኖችና ሙስሊሞች በእኩልነት በነጻነት የሚኖሩባትን ኢራቅ ለመገንባት ክርስቲያኖች የራሳቸውን አሻራ ያኖራሉ ብለዋል። ፓትርያርኩ እንደገለጹት ክርስቲያኖች በኢራቃዊነታቸው የሚኮሩ ሲሆን በአልካዝሚ መንግስት አያያዝ የፈነጠቀው የተስፋ ጮራ ተጨባጭ ከሆነና ዋስትናቸው ከተረጋገጠ ብዙዎች ከስደት ሀገራቸው ወደ ቀደመ ምድራቸው ኢራቅ ለመመለስ ዝግጁ ናቸው ብለዋል። የዜናው ምንጭ ኤኤምኤን ኒውስ እና ቫቲካን ኒውስ ናቸው።
የዕለቱን ዜና በዚያ በቃን። ከቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን መርሃ ግብሮች ጋር አብራችሁ ቆዩ።